በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ምስል የሚታያችሁ፣ ይህ ድምፅ የሚሰማችሁ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ይደርባችሁ በእኔም በባሪያው። የእናታችን የድንግል ማርያም ምልጃ፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን፣ የደጋግ እናቶቻችን በረከታቸው በሁላችን ላይ አድሮ ይኖርልን። ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ የማስተላልፈው መልእክት ቅድስት ቤተ ክርስቲያናችን በቋንቋ መጠቀምን ቤተ ክርስቲያን ስትመሰረት መጀመሯን አንድነቷና ፍቅሯን ደግሞ መጠበቅና አሐቲ ቤተ ክርስቲያን መሆኗን ደግሞ ማወቅ እንዴት እንደሚገባ፣ የግዕዝ ቋንቋ በሰሜንም በደቡብም በምዕራብም በምስራቅም በማዕከላዊ ምድርም ላሉ ኢትዮጵያውያን በጠቅላላ የራሳቸው ገንዘብ የራሳቸው ቋንቋ መሆኑን የምንመለከትበት አጭር መልእክት ይሆናል። ለዚህም የሁላችን አምላክ መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ቋንቋ ለመለያየት ምክንያት ይሆናል፣ አንድ ለመሆንም ምክንያት ይሆናል። ዋናው መልእክቱ አስተሳሰቡ ነው። በኦሪት ዘፍጥረት ምዕራፍ 11 ላይ ናምሩድ ተከታዮቹን ይዞ እግዚአብሔርን ለመውጋት እስከ ሰማይ የሚደርስ ግንብ ለመስራት በተነሳበት ጊዜ እግዚአብሔር ቋንቋቸውን ደባለቀው፣ ነፋስ አስነሳ፣ ጥቅመ ራግውን አፈረሰው። በዛም ቋንቋቸው ተደበላለቀ። የቦታውም ስም ባቢሎን ተብሎ ወይም ባቤል ዝርው ብትን የሚል ትርጉም አለው። ባቢሎን ተብሎ ተጠራ ይላል። በሐዋርያት ሥራ ምዕራፍ 2 ላይ ደግሞ ስንመለከት በዓለ 50 በተባለው በዓል ዕለት በጽርሐ ጽዮን የጌታ 120 ቤተሰቦች ተሰብስበው ባሉበት መንፈስ ቅዱስ በእሳት አምሳል በእነሱ ላይ አድሮ እንደ አውሎ ነፋስ አይነት ድምፅ ሰምተው ያን ቤት ሞላው። የዛን ጊዜ አምላካችን እግዚአብሔር 72 ቋንቋዎችን ለደቀ መዛሙርቱ ገልጾላቸዋል። በዛም የቤተ ክርስቲያን አንድነት ተመሰረተ። የቤተ ክርስቲያን ልደት ይባላል። ከመላው ዓለም የተሰበሰቡ ከሰማይ በታች ያሉ ሕዝብ ሁሉ ነበሩ። ዮሐንስ አፈወርቅ ሊቁ በረከቱ ይደርብንና እንደሚናገረው በግዕዝ ሁሉ ቋንቋ ሐዋርያቱ ተናግረው በተለያየ ቋንቋ ተናግረው አንድ መንፈስ ሆነው አንዲት ክርስትናን ተቀብለው በአንዲት ቤተ ክርስቲያን አምነው ዓለምን ሁሉ ያስተምሩ ዘንድ ጸጋውን ሰጣቸው። ባቢሎናውያን ቋንቋቸው የፈረሰው ዓላማቸው የፈረሰና ከንቱ ስለሆነ ነው። ደቀ መዛሙርቱ ዓላማቸው የጸናው የተባረከና ቅዱስ ሐሳብ ሰዎችን ሁሉ ሊያፋቅር የሚችለውን የእግዚአብሔርን መልእክት ይዘው ስለተነሱ ነው። በክፍል 1 ባለፈው ቋንቋ ቤተ ክርስቲያን እምነቷን ያሰፋል እንጂ አይከፋፈላትም፣ አያጠባትም በሚል ባለፈው ሐሙስ ያስተላለፍኩት መልእክት ነበረ። ዛሬ የማስተላለፈው ከዛው መልእክት ጋር ተመሳሳይነት ያለው በተለይ በአሁን ሰዓት በሀገራችን ስንሰማው የነበረው ቅድስት የሆነች ኦርቶዶክሳዊት ተዋሕዶ ክርስትናችንን የሚፈታተን ያልተስተካከለ አስተሳሰብ ሰዎች ይዘው በቋንቋ ስለመጠቀም በሚመስል ምክንያት ሆኖም ግን ገብቷቸው ይሁን ሳይገባቸው ወይም በሌላ ኃይል ተገፍተው የቤተ ክርስቲያኒቷን አንድነት ለመከፋፈል የሚያስብ ከንቱ ሐሳብ ይዘው ተነስተው ተመልክተናል። በመጀመሪያ ቅድስት ቤተክርስቲያናችን ቅድም እንዳልኩት በቋንቋ መጠቀም በረከቷ ነው እንጂ፣ በቋንቋ መጠቀም ጸጋዋ ነው እንጂ፣ በቋንቋ መጠቀም የእግዚአብሔር ፍቃድ ነው እንጂ እነሆ ቋንቋን ፈጽማ አውግዛ አታውቅም። ስለዚህም የሰው ልጆች በሚገባቸው ቋንቋ የእግዚአብሔር ቃል ሊማሩ ይችላሉ፣ ሊማሩም ይገባቸዋል። ትልቁ ነገር ግን ብዙ ጊዜ እየሳትን የመጣነው ነገር ወይም የ modern scholars የተባሉ የዘመኑ ሊቃውንትና ጠቢባን የሚያመጡትን አስተሳሰቦች ከቀድሞ ከነበረው ከአባቶቻችን አስተሳሰብ የሚለይና ቤተ ክርስቲያኒቷ ከምትለው አስተሳሰብ የወጣ ሊሆን ይችላል። ለምሳሌ ስለ ግዕዝ፣ ግዕዝ ቋንቋ የሴም ቋንቋ ነው በሚለው ብቻ ብዙዎች ሲናገሩ ይሰማል። የሴም ብቻ ቋንቋ ሳይሆን እንደውም ዋናው የካም ቋንቋ ነው። ኖህ ካምን ወደ አፍሪካ ሲልከው ይዞት የመጣው ቋንቋ አንዱ ግዕዝ ነው። እርግጥ ነው የሴምም ቋንቋ ግዕዝ ነው። የያፌትም ቋንቋ ግዕዝ ነው። ግዕዝ የትውልድ ሁሉ ገንዘብ ነው። ቅድመ ኖህ የነበረ ቋንቋ ነው። የሴምም የካምም የያፌትም መጠቀሚያ ቋንቋ ነው። ስለዚህ የኢትዮጵያ ልጆች ግዕዝ የራሳችሁ ገንዘብ መሆኑን ማሰብ ይኖርባችኋል። ግዕዝ ቋንቋ ከሁሉ የቀደመ የሁሉ ቅድመ አያት የሆነ የሰው ልጆች መጠቀሚያ ትልቁ እግዚአብሔር ለሰው ልጆች የሰጠው ቋንቋ ነው። ቤተክርስቲያናችን ደግሞ በዚህ ቋንቋ ላይ ተመስርታ የተሰራች ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማው ሆነ መልእክቱ ሆነ ቅዳሴው ሆነ አንድምታው ሆነ ትርጓሜው ሆነ በዚህ ላይ የተሰራ ነው። ስለዚህ ይሄ ቋንቋ የእናንተ ቋንቋ ነው። ልትጠቀሙት፣ ልትወዱት፣ ገንዘባችሁ መሆኑን ልታውቁት ይገባል። እርግጥ ነው ብዙ ጠላት ብዙ ነገር ስለሚል ለጠላት ጆሮ ከመስጠት ይልቅ ራሳችሁን መመርመር፣ ቤተክርስቲያናችሁን ማወቅ የሚገባ ነገር ሆኖ እመለከታለሁ። እናንተም እንደምታስተውሉት ተስፋ አደርጋለሁ። የግዕዝ ቋንቋን በቤተ ክርስቲያናችን በብዙ እንጠቀማለን። ለምሳሌ ሌሎች ቋንቋዎች መጠቀም እንችላለን ወይ? በደንብ እንጠቀማለን። እንዳልኳችሁ ቤተ ክርስቲያን በቋንቋ ተጠቅማ ማስተማር አለባት፣ ታስተምራለች። አሜሪካን ሀገር ለተወለዱት ልጆቻችን ማሰብ ይኖርብናል። በምን እንደምናስተምረው? አውሮፓ ለተወለዱት ልጆቻችን ማሰብ አለብን። እንዴት ነው የምናስተምራቸው? በተለያየ ሀገር ለተወለዱት እንዴት ነው የምናስተምራቸው? ይሄንን ሁሉ ማሰብ ይገባናል። በአገራችንም በተለያየ ስፍራ በደቡቡም፣ በሰሜኑም፣ በምስራቁም፣ በምዕራቡም ላለው ትውልድ እንዴት ነው የምናደርገው? ይሄንን እጅግ ልናስብ ይገባል። የሰሞኑ ግን አስደንጋጭ የሆነው ነገር ምንድን ነው? ያልተስተካከለው በቋንቋ ማስተማር በሚል ሰበብ የቤተ ክርስቲያኒቱን አንድነት የሚያናውጥ፣ የቤተ ክርስቲያኒቱን አንድነት ሊያጠፋ የሚችል የጠላትን ሐሳብ ይዞ መጥቶ የኦሮሚያ ቤተ ክህነት፣ የዚህኛው እንትን ቤተ ክህነት፣ በዚህ ቤተ ክህነት የሚለው አስተሳሰብ ከአንድ ሲኖዶስ ውጪ አይሆንም። ቅድስት ቤተ ክርስቲያናችን አንድ መዋቅር አላት። መልካም የሆነ መዋቅር፣ አቋም አላት፣ ቁመና አላት፣ ቅርጽ አላት፣ መልክ አላት። ያም ደግሞ ቀጥ ያለ ከሐዋርያት ጀምሮ ሲወርድ ሲዋረድ የመጣ ነው። በሌላው ዓለም ያልተጠበቀ በእኛ ግን ተጠብቆ ያለ የአሐቲ ቤተክርስቲያን ስርዓት ዛሬ ድረስ በቅድስት ቤተክርስቲያናችን ሲፈጸም ያለ ነው። ስለዚህ ይሄንን ልናናጋው አንችልም። ምክንያቱም ዓላማችን ለማፍረስ ሐሳብ ከሆነ ብዙ ጊዜ ሰዎች ይላሉ የኦርቶዶክስ ቤተክርስቲያን ለማፍረስ ወይም ደግሞ ሰዎች ተነሱ ለማፍረስ ሐሳብ ይዘው ይነሱ እንጂ በመጀመሪያ ሁላችሁም ልታውቁ የሚገባው ቅድስት ቤተክርስቲያናችን የገሃነም ደጆች እንደማይችሏት፣ ማንም ሊያፈርሳት እንደማይችል፣ ሊያፈርሳት የሚነሳ እንደሚፈርስ በዮዲት ጉዲት ታይቷል፣ በአህመድ ግራኝ ታይቷል፣ በጣሊያኖች ታይቷል፣ በሌሎችም ታይቷልና እግዚአብሔር የሚጠብቃት እስከ መጨረሻው ቃል ኪዳኑን በዚች ቅድስት ቤተክርስቲያን ላይ እንዳደረገ ማንም ሊዘነጋው የማይገባ የእግዚአብሔር እውነት መሆኑንም ማወቅ ያስፈልጋል። ዳሩ ቋንቋን መጠቀም ሳይሆን ብዙዎች ሰዎች ዛሬ የተነሳው አስተሳሰብ ቤተክርስቲያኒቱን በራስ ቤተ ክህነት በሚል በአንድ መዋቅር እንመራለን፣ በአንድ ሲኖዶስ እንመራለን ቢሆንም የዘፈን ዳርዳሩ እስክስታ ነው የሚባል አባባል አለ። ወዴት ለመሄድ ነው? ስለዚህ በቋንቋ ማስተማር ግን አዎ ቤተክርስቲያኒቷ በብዙ እየጣረች ነው ያለችው። እኔ እንደውም በቴሌቪዥን ፕሮግራሞች ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ላይ እነ መምህር ሶሎሞን በኦሮምኛ ቋንቋ እየደከሙ ያለውን እናያለን። ምስጋና ይገባቸዋል። በትግርኛ ቋንቋ ሰው እንዲሰማ በተለያየ ቋንቋ በማህበረ ቅዱሳን ቴሌቪዥን መርሃ ግብር ላይ አይቻለሁ። በኦሮምኛ የሚያስተምሩ ሊቃውንት፣ በትግርኛ የሚያስተምሩ ሊቃውንት፣ በአማርኛ የሚያስተምሩ ሊቃውንት፣ በሌላውም ቋንቋ ማስተማር ይቻላል።
ቤተ ክርስቲያኒቷን ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነቷን ግን መፈታተን አይቻልም። ብዙዎች ለምን መሰላችሁ የውጭ ጠላቶች እዚች ቤተክርስቲያን ላይ ፈተና ሊያበዙ የተነሱት? ኢትዮጵያ የሚለውን ስም ጠብቃ የያዘች በመሆኗ፣ አንድነትን ጠብቃ ይዛ በመኖሯ፣ ጣሊያን ሁለት ጊዜ መጣ፣ ሁለት ጊዜ ምሱን ቀምሶ ተመለሰ። ያ የሆነው የቃል ኪዳኑን ታቦት ይዘው በአንድነት ጸንተው ነበረ። ሌሎችም ሁሉም የኢትዮጵያ ልጆች በተሳተፉበት በዛ የአፍሪካ ድል። ስለዚህ እችን ቤተክርስቲያን ግን በብዙ መልኩ የሚከሱ አሉ። እኔ በውጭው ዓለም ስትከሰስ ብዙ ጊዜ ተመልክቻለሁ፣ አይቻለሁ። እችን ቤተክርስቲያን ለማፍረስ ይነሳሉ። ስለዚህ እኛስ ኦርቶዶክሳውያኑ ምንድነው ማድረግ ያለብን? ቤተ ክህነት ምንድነው ማድረግ ያለበት? ስለዚህ የተጀመረው በቋንቋ ማስተማሩ ለሁሉም ይደርሳል። ያን ግን አንድ ነገር ማሰብ ያለብን አለ። በቋንቋ እናድርገው ሲባል ደግሞ ማህሌቱን ስቡህ ብለን በቋንቋ ልንቆመው፣ በትግርኛ፣ በኦሮምኛ ልንቆመው፣ በጉራጌኛ፣ በአፋርኛ ወይም በሶማልኛ ልንቆመው አንችልም እንዴ። ግዕዙ እኮ ዜማው ተንሥኡ ለጸሎት አሐዱ አብ ቅዱስ ልንቀይረው የምንችለው አይደለም። ቡራኪያት ራሱ በግዕዝ ቋንቋ እንዲሰጡ መሆን ይኖርበታል። በምንቀድስበት ጊዜ ሁሉ እያንዳንዱ ቡራኪያት በግዕዙ ቋንቋ ነው ሊሆን የሚገባው። ንባቡን በተለያዩ ቋንቋዎች ልንሰማው እንችላለን። ቡራኪያቱ ሲሰጡ 21 የአፍአ 21 የውስጥ ቡራኪያት አሉ። እያንዳንዱ ላይ የሚባሉት ያ ቡራኬ በግዕዝ ቋንቋ፣ ግዕዝ ኃጢአት አይሰራበት፣ ግዕዝ የዓለም ርኩሰት አይነካው። ግዕዝ እኮ የእግዚአብሔር ንጹሕ መስዋዕት ሆኖ የሚቀርብ ልዩ ቋንቋ ሆኗል። ይሄ እኮ የአማራ ልጆች፣ የትግራይ ልጆች፣ የኦሮሞ ልጆች፣ ወይም ኦሮምኛ ተናጋሪዎች፣ አማርኛ ተናጋሪዎች ብል ይሻላል። ወላይትኛ ተናጋሪዎች፣ ከምባትኛ ተናጋሪዎች፣ ሶማልኛ ተናጋሪዎች፣ አፋርኛ ተናጋሪዎች ልል እችላለሁ። ሀዲያ ተናጋሪዎች ልል እችላለሁ። ኢትዮጵያውያን ይህን ቋንቋ የምትናገሩ እኮ ግዕዝ ትልቁ በረከታችሁ ነው። ትምህርቱን ልትሰሙት ትችላላችሁ። መጽሐፍት ሊተረጎሙ ይችላሉ። ግን ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ እየተባለ በግዕዙ ነው። የቅድስት ቤተ ክርስቲያናችን ኦርቶዶክስ ልጆች ቤተ ክህነቱም ሊያውቀው የሚገባው የእያንዳንዱ ዲያቆን፣ የእያንዳንዱ ቄስ፣ የእያንዳንዱ መነኩሴ፣ የሁሉም ጳጳሳት criteria የምንለው መለኪያው ግዕዝ ቋንቋ መሆን አለበት። ዛሬ የውጭውን ዓለም ስንማር በተለያየ ጊዜ ጥንታዊ ከሆኑ ቋንቋዎች እኮ እንማራለን። የሌላውን እንኳን ዓለም ቋንቋ እንማራለን። የራሳችንን ቋንቋ ግዕዝ ልንተወው ወይም ሌላውንም ቋንቋ ልንተወው አንችልም። ግዕዝ ግን የቤተ ክርስቲያኒቱ ልዩ መለያ ነው። ስለዚህ ይሄንን ፈጽማችሁ ሁላችሁም ልታውቁት ይገባል፣ ልናደርገውም ይገባል። ስለዚህ ቅድስት ቤተ ክርስቲያናችን ይሄንን ነው የምትመክረው። ብዙዎች እንዳልኳችሁ ግዕዝ የነከሌ ቋንቋ ነው፣ ግዕዝ የነከሌ ቋንቋ ነው ብለው ሊነሱ ይችላሉ። ግዕዝ እግዚአብሔር ለሰው ልጆች የሰጠው የመጀመሪያው መነጋገሪያ ቋንቋ ነው። የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችን ቋንቋ ነው። ክርስትና ደግሞ በጎሳ አያስብም፣ በቀበሌ አያስብም፣ በሰፈር አያስብም፣ በመንደር አያስብም፣ በጎረቤት አያስብም፣ በቤተሰብ አያስብም። ክርስትና እኮ ድንበር የለውም። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ እኮ በመስቀል ላይ ሲሰቀል ወደ ላይ እኮ የሚያመለክተው ወደ አንዱ አቅጣጫ፣ የተቸነከሩት እግሮቹ ወደ አንድ አቅጣጫ፣ የተዘረጉት እጆቹ እኮ ወደ አራቱም አቅጣጫ እኮ የሚያሳይ ነው። በሳምሪ ሲካር ያቺ ሴት ምንድን ነው ያለችው? አንተ የዓለም መድኃኒት ነህ አለችው። የዓለምን መድኃኒት እኮ ነው የምንቀበለው፣ የምንከተለው፣ የምናምነው። ስጋውና ደሙን እኮ የምንቀበለው የኢየሱስ ክርስቶስ ነው። ቤተ ክርስቲያን እኮ የከሌ አይደለችም። ቤተ ክርስቲያን እኮ የክርስቶስ ነች። ቤተ ክርስቲያኔን እነሆ በዚች ዓለት ላይ እሰራለሁ ያለው እኮ ንጉሱ፣ የጌቶች ጌታ፣ የነገስታት ንጉስ፣ የአማልክት አምላክ፣ ሁሉን ማድረግ የሚችለው ኢየሱስ ክርስቶስ ነው። ስለዚህ ዛሬ ስለ ቋንቋ ስናስብ፣ ስለ አካባቢ ስናስብ፣ አዎ ወንጌል በቋንቋ ይሰበካል፣ መሰበክም አለበት። ልጆቻችን ሁሉ አምነው ይሄዳሉ። የግዕዙ ቋንቋ ደግሞ በቤተ ክርስቲያናችን ስርዓት የእግዚአብሔር መገልገያ ቅዱስ ቋንቋ አድርገነው ልንጠቀምበት የሚገባ ነው። በጣሊያን፣ በእንግሊዝ፣ በጀርመን ተረቶች፣ በውጪ ሰዎች ግፊት፣ በካህዲያን በመናፍቃን ኦርቶዶክስ ተዋሕዶን በማይወዱ ሰዎች የሚደረግ ግፊት ሁሉ ኦርቶዶክሳውያን ልናቀው ይገባል፣ ልንጠነቀቅም ይገባል፣ ቤተክርስቲያናችንንም ልንጠብቅ ይገባል። ይህን ስናደርግ ቤተክርስቲያን ትኖራለች። ቤተክርስቲያን ደግሞ አስተዳደሯን አጠንክራ፣ ድክመቷን አጠንክራ፣ ዘመኑን በሚዋጅ አስተዳደር ላይ መጠንከር አለ። የስብከተ ወንጌል መምሪያ፣ የተለያዩ መምሪያዎች ምን መሆን አለባቸው? ለዚህ ሁላችንም ታዛዥ ነን። ጥናት አቅርበን ልናቀርብ እንችላለን። ብዙ ሊቃውንት አሉ፣ ሊታዘዙ ይችላሉ። ሁሉም ይታዘዛል። ስለዚህ ይህችን ቤተክርስቲያን እንዴት አድርገን እንሄድ? ብፁዕ ቅዱስ አቡነ ቴዎፍሎስ ቡራኬያቸው ይድረሰን። በዛን ጊዜ የቀደመው ስርዓት ተለውጦ የሲሶ መንግስት የተባለው ወይም ደግሞ ቤተክርስቲያኒቷ የነበራትን ንብረት፣ ሲሶ መንግስት የስም ነው። የቤተክርስቲያኒቷ ንብረት ተወስዶ የተለያየ መንገድ ሲመጣ የሰበካ ጉባኤ ተደራጀ። ያን የሰበካ ጉባኤ ዛሬ ምን ደረጃ ልናደርሰው እንችላለን? ምን ታስቧል?
ለኦርቶዶክሳውያን ሕፃናት፣ በውጭ ላሉትም በውስጥም ላሉትም ሌቱም። ስለዚህ ቤተክርስቲያን አስተዳደሯን ማጠንከርና የተጀመረውን ስራ ደግሞ እጅግ እያበለጸጉ መሄድ ያስፈልጋል። የግዕዝ ቋንቋ ግን መሰረታዊ የሁላችሁም ቋንቋ ነው። ሰሜን ላለኸው፣ ሰሜን ላለሽው ግዕዝ ቋንቋሽ ነው። ደቡብ ላለኸው፣ ደቡብ ላለሽው ግዕዝ ቋንቋችሁ ነው። ምዕራብ ላላችሁት፣ ምስራቅም ላላችሁት ግዕዝ ቋንቋችሁ ነው። ቋንቋ የሁላችንም ነው። የቤተ ክርስቲያን ልዩ መገልገያ ነው። ስለዚህ ግዕዙ እንዲጠነክር መሆን ይኖርበታል። በተለያዩ ቋንቋዎች ደግሞ ንባባቱ እየተተረጎሙ፣ መጽሐፍት እየተተረጎሙ የሰው ልጆች ሊማሩ ይገባል። ይሄን ምክንያት አድርጎ ግን የከሌ ቤተክርስቲያን ያስፈልገኛል፣ የከሌ ሀገረ ስብከት አለ፣ የተደራጀ መዋቅር አለ። በዛ ውስጥ ትምህርቱ እንዴት ይስፋ ብሎ መነሳት ነው እንጂ የኔ ብቻ ቤተ ክህነት ብሎ መነሳት ቅድም እንዳልኩት ነው። እግዚአብሔርም አይወደውም፣ ሁሉም እኛም አንወደውም፣ ቤተ ክርስቲያንም አትወደውም። ስለዚህ ዛሬም ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች እግዚአብሔር በሰጠን ትዕግስት ሁልጊዜ በትዕግስት እንሄዳለን። እግዚአብሔር ትላንትን አሳልፎናል፣ ዛሬንም ይጠብቀናል፣ ነገንም ያሳየናል። በዚች ቤተ ክርስቲያን ላይ የመናፍቃን፣ የአላውያን፣ የከሃዲያን ኃይል በውጭው ኃይል ምን ያህል ቤተክርስቲያኗን ለማጥፋት እንደተነሳ፣ መጻሕፍቶቿን ለመደምሰስ እንደተነሱ እናውቃለን። ስለዚህ እችን ቤተክርስቲያን ብንጠብቃት ለኢትዮጵያ በረከት ናት። የኢትዮጵያን በረከት እሷ ናት። አንድ ጸሐፍት ምንድን ነው ያለችው? ሌላ ቀርቶ ስለ ዛፍ ባየችው ሁሉ ምንድን ነው ዛፍ እጅብ ብሏል፣ ቤተክርስቲያን ነው። እዛ ጋር ምንድን ነው? ዛፎች በዝተዋል፣ ቤተክርስቲያን ነው። እዛ ጋር ምንድን ነው? ዛፎች በዝተዋል፣ ገዳም ነው። ታዲያ ዛፍ ከመትከል ቤተክርስቲያን መትከል እስከሚል ድረስ የተናገሩ የውጭ ሰዎች አሉ፣ እውነተኛ ተናጋሪዎች። ዛሬ ይህች ቤተክርስቲያን እኮ ለብዙዎች አለኝታ፣ ለብዙዎች ክብር፣ ለብዙዎች ጸጋ የሆነች ታሪክን፣ ትምህርትን፣ ስነ ህንፃን፣ ፍልስፍናን፣ ሳይንስን አምጥታ ዛሬ ግን እዚህ አይነት ትውልድ ላይ ስለደረስን ነው። ስለዚህ የዛሬው መልእክቴ እኛም እንድንበረታ፣ ቤተ ክህነት የጠነከረ አሰራር ይዞ እንዲሄድ፣ ምዕመናን በየትኛውም የኢትዮጵያ ክፍል ያላችሁና በተለያየ ቋንቋ የምትናገሩ ሁሉ ቋንቋን እግዚአብሔር የሰጠው ለሰው ልጆች መግባቢያ ነው፣ የማንነት መገለጫ አይደለም። በሰፈር በተወለድንበት የምንናገረው ነው። ግዕዝ ደግሞ ከእግዚአብሔር የተሰጠን መገልገያችን ነው። ስለዚህ ይህንን አውቀን ቅድስት ቤተክርስቲያንን ጠብቀን ስርዓቷን ጠብቀን እነሆ እንኖር ዘንድ እግዚአብሔር ያዛል። ብዙዎች ደማቸውን ያፈሰሱላት ቤተክርስቲያን ናት። ከመስራቿ ከኢየሱስ ክርስቶስ ጀምሮ ደሙን አፍሶ መስርቷታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከታች መሰረቷ ችንካር ነው፣ ከላይ ጉልላቷ የሾህ አክሊሉ ነው። እቺ ቅድስት ቤተክርስቲያን እነሆ ብዙዎች ተነስተዋል። ጥንት ገና ያኔ በ3ኛ 4ኛ ክፍለ ዘመን የተነሱ መናፍቃን እነ አሪዎስ፣ እነ ንስጥሮስ፣ እነ መቅዶኒዎስ ተነስተዋል። በዛው ዘመን ዘመነ ሰማዕታት ላይ እነ መክስሚያኖስ የተባሉ የሮም ነገስታትን እነ ዲዮቅልጥያኖስን ሁሉ እናስታውሳቸዋለን። ቤተ ክርስቲያን ትዘጋ፣ የጣዖት ቤት ይከፈት እያሉ ያወጡትን ሀጅ ሕግና ስርዓት በ313 ላይ ነው ደግሞ እግዚአብሔር ለውጦ የበረከት ምድር የመጣው። ከዛ አልፎ ወደ ራሳችን ቅድስት ቤተክርስቲያን ስንመጣ የዮዲትን ዘመቻ በኦርቶዶክስ ቤተክርስቲያን ላይ ነበር፣ በመጽሐፍቶቿ ላይ ነበር፣ በካህናቱ ላይ ነበረ። የፈረሱት በአክሱም ያሉት ዛሬ በ18 ጉልላት ተሰርቶ የነበረው ታላቁ መቅደሶች እያልን የምንጠራቸው በተለያየ ቦታ የፈረሱብን በዮዲት ጉዲት ነው። ጉዳት የለውም አንልም። መጽሐፍቶቻችን ጠፍተዋል። መሰረታዊ የሆኑት ተቃጥለዋል። ክርስትናችን እርግጥ አለ፣ ዮዲት የለችም። አህመድ ግራኝ የዘመተው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነበረ። ማቃጠል ነበር። በውጭም በውስጥም በተጻፉት ላይ የኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋት ነበረ። አህመድ ግራኝ የለም፣ ቤተክርስቲያናችን አለች። ጣሊያን ሲዘምት ያነጣጥር የነበረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነበረ። በአጠቃላይ በኢትዮጵያ ልጆችም ላይ እንዳለ ሆኖ፣ ስለዚህ እችን ቅድስት ቤተክርስቲያን ለማፍረስ ብዙዎች ተነስተዋል፣ ሞክረዋል። ያደረሱት ጥፋትን ባንክድም የሉም። ቤተክርስቲያኒቱ አለች። ዛሬም እችን ቅድስት ቤተክርስቲያን ከነ ስርዓቷ ከነ ሕጓ ጠብቆ ማስጠበቅ ከሽማግሌ እስከ ሕፃን፣ ከሕፃን እስከ ሽማግሌ፣ የወንድም የሴትም የተማረም ያልተማረም የእያንዳንዱ ኦርቶዶክሳዊ ነው። ማተባችን አንድነታችን ነው። ከአንድ ጽዋ ከኢየሱስ ክርስቶስ ጠጥተናል። ቋንቋ ኦርቶዶክስ እንድንነቅፋት አያደርገንም፣ እንድንለያትም አያደርገንም። የኢትዮጵያ ልጆች ሆይ በያላችሁበት ስፍራ በዚህ ላይ ጽኑ። ጠያቂው ደግሞ ሕዝብ ነው። እስቲ በዚህ አስተምሩ ብሎ ሲጠይቅ በዛ ቋንቋ ያስተምራል። እንዲህ ላስተምርህ እየተባለ የሚጫንበትም አይደለም። ሕዝቡ የሚፈልገውን ቤተክርስቲያኒቷ ታደርጋለች። እየሞከረች ነው። መጠንከር እንዳለበት ግን አምናለሁ። በቋንቋ ተነስቶ ግን የኔ ቤተ ክህነት የኔ ቤተ ክህነት የሚል አስተሳሰብ ፈጽሞ በክርስቶስ የማይደገፍ ነው። ክርስቶስ አንድ አምላክ ነው። ቅድስት ቤተክርስቲያናችንም አንድ ናት። ገና አፍሪካ ተስፋ ያደርጋታል። ጃማይካው ላቲኑ ተስፋ ያደርጋታል። አሜሪካው ተስፋ ያደርጋታል። አውሮፓው ተስፋ ያደርጋታል። ይሄን ስለሚያውቁ ሊያፈርሱ፣ ቃል ኪዳኗ ሊደመስሱ ይነሳሉ። ቅድስት ቤተ ክርስቲያናችንን ጠብቀን እንኖር ዘንድ ግድ ነው። ቋንቋ ማንነት አይደለም። ቋንቋ በተወለድንበት ስፍራ የምንናገረው መግባቢያችን ነው። ተዋህዶ ኦርቶዶክስ ቤተክርስቲያናችን የተመሰረተችው በክርስቶስ ነው። ለዘላለም ትኖራለች። የገሃነም ደጆች አይችሏትም። ኦርቶዶክሳውያን እምነታችንን እንጠብቅ፣ ስርዓታችንን እንጠብቅ፣ ማንነታችንን እንጠብቅ። የሚረዳን እግዚአብሔር ነው። ሰልፍ ዘጌዴዎን ኃይል ዘእግዚአብሔር። ሰልፉ የጌዴዎን የእኛ ነው፣ ኃይሉ ደግሞ የእግዚአብሔር ነው። የነ ሶምሶን የነ ዮፍታሄ ኃይል ኃይላችን ነው። በቅዱሳን ላይ ያደረ መንፈስ ይደርብን። ሕጋችን ይሄ ነው። ክርስቲያኖች ወደ ላይ እግዚአብሔርን መውደድ ነው፣ ወደ ጎን ከሰው ልጆች ሁሉ ጋር በፍቅር መኖር ነው። ቤተ ክርስቲያናችንን ማንም እንዲነካብን ኦርቶዶክሳውያን አንሻም። የማንንም ደግሞ እምነት እንደፍርም ዘንድ አንሻም። ስለዚህ ቅድስት ቤተ ክርስቲያናችንን ጠብቀን ማስጠበቅ ይኖርብናል። ይህ መልእክት ለኢትዮጵያ መሪዎች፣ ለሕዝቦቿ፣ ለቤተ ክህነት፣ ለሁላችንም ከኔ ከታናሹ ባሪያው የተላለፈ ነው። እግዚአብሔር ከኛ ጋር ይሁን። እመብርሃን አትለየን። ቅዱስ ጊዮርጊስ ከሁላችን ጋር ይሁን። ሊቀ መላእክት ሚካኤልም አጋፋሪው ከኛ ጋር ይሁን። እግዚአብሔር ኢትዮጵያን ይባርክ፣ አጎራባች ሀገሮቿንም ይቀድስ፣ መላውን ዓለም ሰላም ያድርግልን። እናንተንም ይባርካችሁ። ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም ያድርሰን። አሜን። ክብርም ምስጋናም ብቻውን ለሆነ ለአምላካችን ለኢየሱስ ክርስቶስ ይሁን። አሜን።